ሰላም፣ ከፊልም አልሞች ነን። ዛሬ The Twilight Zone Replay የተሰኘውን ፊልም ይዘንላችሁ መጥተናል። ፊልሙ ምናባዊና ልብ አንጠልጣይ ስለሆነ እስከ መጨረሻው እንድትመለከቱት እንጠይቃለን። ከዛ በፊት ግን ውድ የቻናላችን ቤተሰቦች ይህንን ቪዲዮ እናንተ ጋር ሰርቶ ለማድረስ ድካም ስላለው subscribe እና like ማድረጋችሁን አትርሱ። ፊልሙ የሚጀምረው አንድ ሬስቶራንት ውስጥ ሲሆን ኒና ሃሪስ እና ዶሪየንን በማሳየት ነው። ኒና የዶሪየን እናት ስትሆን ዶሪየን ወደ ኮሌጅ መግባቱን አስመልክቶ ቁርስ እየበሉ ነበር። ቪዲዮም እየቀረጸች ሳለ ዶሪየን ካቻፑ ድንገት ልብሱ ላይ ይፈስበታል። ኒናም በካሜራ እየቀረጸችው ስለነበረ እንደገና ለማስተካከል ወደ ኋላ መመለሻ button ኑን ትነካዋለች። የመመለሻ button ኑንም ከነካችው በኋላ ድንገት ያላሰበችው ነገር ይገጥማታል። ሁሉም ነገሮች አብረው ወደ ኋላ ይመልሳል። ኒና በዚህ ባየችው ነገር በጣም ትደናገራለች። ካሜራውንም አውጥታ እንደገና መቅረጽ ይጀምራል። እየቀረጹ ሳለ ካቻፑን ሲያደርግ ትመለከተዋለች። ይህንን ድርጊት ከዚህ ቀደም አይታው ስለነበረ ኒናም አጋጣሚ ነው በማለት ታስባለች። ኒና ባየችው ክስተትም ብዙ ብትደናገርም ግራ ገብቷታል። በሚቀጥለውም ትዕይንት ከዛ አካባቢ ተነስተው ወደ ቤታቸው ያመራል። በመንገዳቸው ላይም ዶሪየን ካሜራውን ያወጣና ራሱን መቀረጽ ይጀምራል። በአንድ እጁ ቪዲዮ እየቀረጸ ስለነበረ መኪናውን በፍጥነት መንዳት ይጀምራል። በዚህም ጊዜ ፖሊስ ይከተላቸውና ያስቆማቸዋል። መኪናውንም ቦታ ካስያዙ በኋላ ፖሊሱ መጥቶ በእነሱ ያሾፍባቸዋል። ጥቁር ስለሆኑ ብቻ አንዳንድ ንግግሮችንም ይናገራቸዋል። በዚህ የተናደደው ዶሪየን ለፖሊሱ ምላሽ ለመስጠት ይፈልጋል። ነገር ግን እናቱ ታረጋጓለች። ፖሊሱም ይባስ ብሎ ደግሞ ጥይት እንዲያዙም ይጠይቃቸዋል። ካሜራውም እየቀረጸ ስለነበረ ፖሊሱም ካሜራውን ባየ ጊዜ እንዲያጠፉ ይነግራቸዋል። ነገር ግን በትግል ላይ ሳሉ ወደ ኋላ መመለሻውን button ትነካዋለች። በዚህን ጊዜ ሁሉም ትዕይንቶች ወደ ኋላ መመለስ ይጀምራል። በአሁኑ ግን ኒና ጤነኛ አልነበረችም። ትልቅ ራስ ምታትና የድካም ስሜት ሊሰማት ጀመረ። ይህንንም ያየው ዶሪየን መኪናውን በማቆም እሷን ማረጋጋት ይጀምራል። አንዳንድ ነገሮችንም ይጠይቃል። ኒና ምንም ነገር እንዳላመማትና ትንሽ ራስ ምታት ብቻ እንደሆነም ትነግረዋለች። በዚህን ጊዜ ፖሊሱ ተከትሏቸው ይመጣል። ፖሊሱም የማይሆን ምክንያት ያቀርብላቸውና የጎማው ጫፍ አንደኛው ከመስመሩ አልወጣም በማለት ወንጀል እንደሆነና እንደሚያስቀጣም ይነግራቸዋል። ዶሪየንም ይህንን ከሰማ በኋላ ከዚህ ይልቅ እናቱ እርዳታ እንደሚያስፈልጋት ይናገራል። ፖሊሱ ጋርም አንዳንድ ንግግር ካረጉ በኋላ ፖሊሱ ጥይት አውጥቶ እሱ ላይ ለመተኮስ ይሞክራል። ነገር ግን እናቱ በመሃል ትገባና ታስቆመዋለች። ካሜራውም አሁንም እየቀዳ ስለነበረ ወደ ኋላ መመለሻውን button ትነካዋለች። በአሁኑ ግን ወደ ኋላ ሲመልሳቸው ወደ መጀመሪያው አካባቢ ነበር የመለሳቸው። ብዙ ሰዓትንም ወደ ኋላ ይመልሳቸውና ወደ ሬስቶራንቱ ይመልሳቸዋል። ፖሊሱንም እዛው ታየውና ከመጀመሪያ ጀምሮ ሲከታተላቸው እንደነበረም ትደርስበታለች። ኒናም ከመጀመሪያ ጀምሮ ሲከታተላቸው እንደነበረ ካወቀች በኋላ ከሬስቶራንቱ ወዲያውኑ ወጥተው መኪናውን እሷ መንዳት ትጀምራለች። በመንገዳቸው ላይም ፖሊሱ እንደሚከታተላቸው ማጣራት ይጀምራል። በዚህን ሰዓት ግን ፖሊሱ እየተከታተላቸው አልነበረም። ወደ ሆቴልም ከደረሱ በኋላ ቁጭ ብሎ ማውራት ይጀምራል። ቲቪ ላይም የሎተሪ የዕጣ ቁጥሮች እየተነገሩ ነበር። በዚህን ጊዜም record ማድረግ ትጀምርና ሁሉንም ቁጥሮች በአይምሮዋ ትሸመድዳቸዋለች። ለዶሪየንም ቀጣይ የሚወጣውን የዕጣ ቁጥር እንደምታውቀውም ትነግረዋለች። በዚህም ዶሪየን ግራ እየተጋባ ዝም በማለት ቲቪውን መከታተል ይጀምራል። ኒናም መመለሻውን button ትነካና ወደ ኋላ ትመልሰዋለች። ከዚያም ቀጣይ የሚወጣውን ቁጥር ተራ በተራ ትነግረዋለች። በዚህም የተደሰተው ዶሪየን ያቅፋታል። ኒናም ቀጣይ አሸናፊ እንደሚሆኑም እየነገረችው ሳለ በድንገት በሩ ይንኳኳል። ፖሊሱም እዚህ ክፍል ውስጥ ትልቅ የጩኸት ድምፅ እንዳለ ይናገራል። ይባስ ብሎም ባልና ሚስት አድርጓቸው የሁለቱንም የመኖሪያ ፍቃድ ይጠይቃቸዋል። በዚህ የተናደደው ዶሪየን እሱ ጋር መከራከር ይጀምራል። ዶሪየንም ምንም አይነት ወንጀል እንዳልሰሩ ይናገራል። ነገር ግን በዚህን ጊዜ አሮጌውን ካሜራ በማንሳት እየቀዳች ነበር። ይህንንም ያየው ፖሊሱ ካሜራው እንድታቆም ይነግራታል። ነገር ግን ኒና ፈቃደኛ ስላልነበረች ወደ ኋላ መሸሽ ትጀምራለች። ዶሪየንም ወደ ኋላ በሚመለስበት ጊዜ ፖሊሱም ዶሪየንን መስታወት ላይ በማጋጨት ጉዳት ያደርስበታል። ጥይቱንም አውጥቶ እሱ ላይ ለመተኮስ ይሞክራል። በዚህን ጊዜ ኒና የመመለሻውን ቁልፍ በመጫን ወደ ሬስቶራንቱ ትመለሳለች። ወደ ሬስቶራንቱ በተመለሱ ጊዜ እሱን በጸባይ ለማናገር ትሞክራለች። ወደ እሱም ትጠጋና ፖሊሱንም ወደ እሱ ከተጠጋች በኋላ እንደዚህ አይነት ንግግር ታቀርብለታለች። ለሀገራቸውም የሚሰጡትን አገልግሎት በጣም እንደምታከብርና እንደምትወዳቸውም ትናገራለች። በእንደዚህ አይነት ስራ ዘርፍ ላይ የተሰማሩ ሰዎች ጎበዝ እንደሆኑና ታታሪ እንደሆኑም ትናገራለች። የሚጠጣውንም መጠጥ ትከፍልለትና ልጇ ዶሪየንን በጣም እንደምትወደውና አሁን ኮሌጅ እንደደረሰው ትነግረዋለች። በድጋሚም ለሚሰጡት አገልግሎቶች በጣም እንደምታመሰግን ተናግራ ወደ ቦታዋ ትመልሳለች። ወደ ቦታዋ ከተመለሰችም በኋላ ወደ ቤታቸው ለመሄድ ያመራሉ። ነገር ግን አሁንም ያስቆማቸውና ፖሊሱ ይህንን መኪና የራሳቸው እንደሆነ ይጠይቃቸዋል። በዘረኝነት የተሞላው ፖሊስ በጣም ስላናደዳት እንደዚህ አይነት መልስ ትመልስለታለች። ጠንካራ ሰራተኛ እንደሆነችና ብዙ ሰዓቷን ስራ ላይ እንደምታሳልፍ በመናገር ይህንን መኪና ለመግዛት እንደማታንስም ትነግረዋለች። ኒና በጣም እየተናደደች ስለነበረ ዶሪየን ስልኩን አውጥቶ ለመደወል ሊሞክር ሲል ዶሪየንም ስልክ መሆኑን እያሳየው ሳለ ፖሊሱ አውቆ ተኩሶ ይገለዋል። ዶሪየንም በጥይት መመታቱን ካየች በኋላ ኒና በጣም ማልቀስ ትጀምራለች። ራሷንም ትስትና ስትነቃ ሆስፒታል ውስጥ ራሷን ታገኘዋለች። ከነቃችን በኋላ የመጀመሪያው ጥያቄ የሆነው ዶክተሩን ካሜራ እንዳገኘ ነበረ። ዶክተሩን ካሜራውን እንዳገኙትና እንዳስቀመጡትም ይነግራታል። በመቀጠልም ካሜራውን አውጥተው ይሰጧታል። ዶሪየንን ስንመለከተው እንደሞተ እናያለን። ኒናም ካሜራውን እንዲሰራ መጸለይ ትጀምራለች። እንደ እድል ይሁንና ካሜራውን መስራት ይጀምራል። ወደ ነበሩበትም ሬስቶራንት ይመልሰናል። ኒናም ይህንን በተመለከተች ጊዜ በጣም እየተደነቀች ልጇን ማቀፍ ትጀምራለች። አንድ ሀሳብም ይመጣላትና ፖሊሱ ከመምጣቱ በፊት ይህንን ቦታ ለቀው እንዲሄዱ ሀሳብ ታቀርባለች። ነገር ግን ፖሊሱ በር ላይ ይጠብቃቸውና ከፍቶ ያሳልፋቸዋል። በመንገዳቸውም ላይ ሳሉ አንድ ነገር ለዶሬን መናገር ትጀምራለች። አስማተኛ ካሜራ እንደሆነና ነገሮችን ወደኋላ እንደሚመልስም ትነግረዋለች። ፖሊሱም እነሱን ለመግደል ብዙ ጊዜ እንደሞከረና ወደኋላ እየመለሰችም ሕይወቱ እንዳተረፈችው ትነግረዋለች። ዶሬን እናቱ እንደማትዋሽ ስለሚያውቅ ያምናታል። መፍትሄው እንዲሆናቸውም ወደ አጎታቸው ቤት መሄድ እንዳለባትም ይነግራታል። ኒናም በሐሳቡ ተስማማና ወደ አጎታቸው ቤት መሄድ ይጀምራል። በአሁኑ ግን መንገድ ላይ ምንም ነገር አላጋጠማቸውም ነበር። ወደ ቦታውም ከደረሱ በኋላ አጎቱ ቤትም ከደረስም በኋላ እርስ በርስ መተቃቀፍ ይጀምራል። ነገር ግን ኒና ጋር ቅሬታ ተፈጥሮባቸዋል። ቅሬታ የተፈጠረውም የአባታቸው ቀብር ላይ ባለመገኘቷ ነበር። ኒናም አሁን ስላለው ሁኔታ እሱን ማስረዳት ትጀምራለች። እንደዚህ አይነት ነገር እንዳጋጠማቸውም ቁጭ ብለው ብዙ ጊዜም ያመለጡት በዚህ ካሜራ እንደሆነም ትነግረዋለች። ካሜራውንም በሚመለከትበት ጊዜ የድሮ የአባታቸው ካሜራ እንደነበረም ይገነዘባል። አጎትየውም ኒል ይህንን ካሜራ አባታቸው ብዙ ጊዜ እንደተጠቀመውና የእነሱንም ሕይወት እንዳተረፈ መጠርጠር ጀመረ። ዶሬን የገባበት ኮሌጅ የጥቁሮች ኮሌጅ ብቻ ነበር። ወደዛም ለመግባት አንድ መንገድ እንዳለና በዋሻ ውስጥ ማለፍ እንዳለባቸው ይናገራል። በዋሻውም ውስጥ ካለፉ በኋላ እዛው ትምህርት ቤቱ ቅርብ ስለሆነ ወደ ትምህርት ቤቱ ለመግባት ቀላል እንደሆነም ይነግራቸዋል። በዚህም የተደሰተችው ኒና ወንድሟን አቅፋ ማልቀስ ትጀምራለች። ወደ ዋሻውም ከገቡ በኋላ ትክክለኛውን መንገድ በማግኘት ወደ ኮሌጅ ማምራት ይጀምራል። ኮሌጁ በጥቁሮች የተሞላ ስለሆነ ብዙም አላሳስባቸውም ነበር። ወደ ቦታውም ከደረሱ በኋላ ይወጣሉ። ኮሌጁ ጋርም ከደረሱ በኋላ ወደ ኮሌጁ ማምራት ይጀምራል። ነገር ግን ድንገት ፖሊሱ ይመጣና ያስቆማቸዋል። ዋሻ ውስጥም ለምን እንደገቡና እዛ ምን ሲሰሩ እንደነበረም ይጠይቃቸዋል። አጎትየው ኒልም ወደ እሱ በመጠጋት እንዲተኩስበትና ምንም አይነት ወንጀል እንዳልሰሩ መናገር ይጀምራል። ነገር ግን በዛው አካባቢ የነበሩ ፖሊሶችም ይሰበሰቡና ጥይትን ወደ እነሱ መደቀን ይጀምራል። ይህን ያየችውም ኒና ልጇ ማራቅ ትጀምራለች። ልጇንም ካራቀች በኋላ ይህ ሁሉ ነገር እንደመረራት በማሳየት ቪዲዮ መቅረጽ ትጀምራለች። ዶሪየንም ወደ እሷ በመጠጋት ወደ ኋላ መመለሻውን ነክተው ሌላ መፍትሄ እንዲፈልጉ ይነግራታል። ነገር ግን በዚህ መልኩ ፈቃደኛ አልነበረችም። ወደ ኋላ መመለሻውን button ኑን ከመንካት ይልቅ እዛው ላይ ትቆልፍበታለች። ቪዲዮንም መቅረጿን ስትጀምር ብዙ ጥቁሮች እዛ አካባቢ ስለነበሩ ሁሉም ተማሪዎች ስልካቸውን በማውጣት እነሱን መቅረጽ ይጀምራል። በዚህ የተናደደውን ፖሊሱ የካሜራ ማስፈራራት ነው በሚል ወንጀል እነሱን ለመክሰስ ይሞክራል። ምንም አይነት ወንጀል እንዳልሰሩ ኒና በመናገር ጥይቱን ተኩሶ የሚገድላቸው ከሆነ ብዙ ቪዲዮዎችን ስለቀረጹ ኢንተርኔት ላይ እንደሚለቁትም በማስፈራራት ወደ ቦታቸው እንዲመለሱ ማድረግ ቻለች። ፖሊሶችም ይህንን በሰሙ ጊዜ ቶሎ ወደ መኪናቸው በመመለስ ፖሊሱን ትተውት ይሄዳሉ። እሱም ተስፋ ስለቆረጠ መሳሪያውን ወደ ታች በማድረግ እነሱን ትቷቸው ይሄዳል። ኒና በጣም ፈሪ እንደሆነና እንዳሸነፈችውም ለሱ ትነግረዋለች። ፖሊሱም በተናገረችው ንግግር በጣም ይናደዳል። ፖሊሶቹም ከሄዱ በኋላ ዶሬን እና ኒና በመሆን ወደ ኮሌጁ ይገባል። ትዕይንቱም ከጥቂት ዓመታት በኋላ ብሎ ይጀምራል። ዶሬንን እንደምንመለከተው ልጅ ወልዷል፣ እንዲሁም ባለትዳር ሆኗል። እናቱም ደግሞ በተመሳሳይ ካሜራ እነሱን መቅረጽ ትጀምራለች። ድንገት የድሮውን ካሜራ ህፃኒቷ ልጅ ትይዘውና ይወድቅባታል። ካሜራውም ይሰበራል። በዚህም ጊዜ ዶሪየን እናቱ በጣም እንዳዘነች ይመለከታል። ነገር ግን ይህንን ሁሉ ማድረግ እንደሌለባትና ከዚህ በኋላም ጥሩ ትውስታ ያለው ኑሮ መኖር እንደሚፈልግ ይነግራታል። እሷም ደስተኛ ትሆናለች። ካሜራው በመሰበሩ ግን ብዙም ደስ አላሰኛትም። ምክንያቱም ደግሞ ካሜራው ጋር ብዙ ያሳለፉት ጊዜያቶች ስለነበሩ። በፊልሙ መጨረሻ ላይም ዶሪን ወደ ስራ ቦታ ለመሄድ ሲሞክር በር ላይ የፖሊሶች መኪና ድምጽ ሲሰሙ አሰምቶን ፊልሙ ያበቃል። እናንተ በኒና ቦታ ብትሆኑ ምን ታደርጉ ነበር? ሀሳብና አስተያየታችሁን comment ላይ ጻፉ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮ ስለቅ እንዲደርሳችሁ subscribe ካደረጋችሁ በኋላ የደወል ምልክቷን መንካቷን አትርሱ።